የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መበተን ነው።
ሴጣን ይዞኝ ነው እንዴ በቃ ይሄ ነገር የሚረብሸኝ?
ስነ ስርዓት ፕሮቴስታንትን አሳዳለች ገፍታለች ይባላል።
ይሄን ራሱ በድፍረት ለመናገር ምን አበቃ?
ለዚህ 30,000 fake ቄስ አዘጋጅተን በመላው ሀገሪቱ በተን።
መጽሐፉ እንደዛ ነው የሚለው።
ጳውሎስ እግዚአብሔር ከሰራ በተክለ ሃይማኖት የማይሰራበት ምክንያት የለም።
እግዚአብሔር በዚህ ልክ ኢፍትሐዊ ነው ወይ?
መጽሐፍ ነው የሚለው ያንን።
መንፈሳዊነት የሚለው ጥያቄ ውስጥ ይገባል።
ፍትሐዊ አይደለም ራሱ እግዚአብሔር።
ዲያቆኖች ግዕዝን እንደ አንድ weapon ይጠቀሙበታል።
ባልገን አልመጣም።
እሁድ church ሲሄድ በጣም ነበር የምረበሸው።
ስለ ሴትነትሽ ትከራከሪያለሽ?
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመታበት ምክንያት እንደ ጠላት ስለሚያይ ነው።
እግዚአብሔር ያበላኛል፣ እግዚአብሔር እያጠጣናል እያል ደነዝ መሀይም ሆነን ቀረን። የኢትዮጵያ ኦርቶዶክስ ከፕሮቴስታንት ወጥታ ነው የሚመስለው።
ፕሮቴስታንት ነህ ወይንስ ኦርቶዶክስ?
አንዳንዱ እብድ ያደርገኛል፣ አንዳንዱ ቀውስ ያደርገኛል።
ሰላም ጤና ይስጥልኝ። ይህ በኒቤሮ መልቲ ሚዲያ የተዘጋጀ የሚቀርብላችሁ ሌላኛው ገጽ ፕሮግራም ነው። እኔ መስታወት ነኝ። ዛሬ በአዲስ topic ተድላን ይዘን መጥተናል። የተድላን ሌላኛውን ገጽ እናያለን። ሰሞኑን እንደምታዩት በ social media ላይ የእሱ ሀሳብ በጣም እየተዘዋወረ ይገኛል እና እኛ ደግሞ ማለፍ ስለሌለብን ጋብዘነዋል ማለት ነው። ሰላም ተድላ፣ እንዴት አለ?
እንደምን ቆየሽ? ሁሉ ሰላም
አለን ደህና፣ እግዚአብሔር ይመስገን። ሰሞኑ social media ላይ አንዳንድ ቪዲዮዎች ከዶቃ ፕሮድካስት ጋር ባረከው ነገር እየተንቀሳቀሰ ይገኛል እና እኔ ሁሉም ያልከው ምንም አልመሰለኝም፣ ግን ኢትዮጵያን እግዚአብሔር ከሚጠብቃት በላይ መከላከያ ሰራዊት ነው የሚጠብቃት የሚለው እንዴ አስብሎኛል። እና እሱን እንድታብራራ እፈልጋለሁ። መጀመሪያ ወደ ሌላው ነገር ከመሄዳችን በፊት።
በመጀመሪያ አመሰግናለሁ። እንግዲህ ሀሳብ አለው ለሰው ይጠቅማል ወይም ደግሞ በተነሳው ሀሳብ ዙሪያ ላይ ማብራሪያ እንድሰጥ እድል ስለሰጠሽኝ አመሰግናለሁ።
ምንም ችግር የለውም።
ሳንነጋገር ነው እንደዚህ አይነት ነገር መሆን ያለበት። አንዱን አንዱን እየሞላ የተቆራረጠ ሀሳብ ከሚሰማ ይልቅ ነገሮች ግልጽ እንዲሆኑ እድል የሚፈጥር ጥቂት ጥቂት ሰዎች ናቸው፣ ብሩህ አእምሮ ያላቸው ሰዎች ናቸውና ስለዛ እድል አመሰግናለሁ። ግን እንደዛ አይደለም። ከእግዚአብሔር በላይ መከላከያ ይጠብቃታል ሳይሆን ጠቅላላ እግዚአብሔር አይጠብቃትም ያልኩት። አንቺ እንዲያውም ቀለል አድርገሽ ነው ያወራሽው። ከእግዚአብሔር በላይ መከላከያ ይጠብቃታል ነው ያልሽው። እንደዛ አይደለም ያልኩት። ጠቅላላ እግዚአብሔር አይጠብቃትም ነው ያልኩት።
ኢትዮጵያን?
አዎ፣ ኢትዮጵያን እግዚአብሔር አይጠብቃትም፣ ኢትዮጵያን የሚጠብቃት መከላከያ ነው ነው ያልኩት። እና ከሃይማኖቱ ያለው እግዚአብሔር እማምነውና የምቀበለው መከላከያና ደህንነቱን ነው ያልኩት።
ቆይ እዚህ ጋር clear እንዲሆንልኝ የምፈልገው ነገር especially በሃይማኖት ውስጥ ነው የመጣ ነው ሁላችንም። Especially ከምንም በላይ ደግሞ እኛ ኢትዮጵያውያኖች የሃይማኖት ሰዎች ነን። መንፈሳዊነት የሚለው ጥያቄ ውስጥ ይገባል። ምን ያክሉ ሰው ነው መንፈሳዊ፣ ምን ያክሉ ነው ሃይማኖተኛ፣ ያው ግልጽ ስለሆነ ማለት ነው። So ሃይማኖተኛ እንደመሆናችን ወይም ደግሞ ኢትዮጵያ የሃይማኖት ሀገር እንደመሆኗ ይሄን ራሱ በድፍረት ለመናገር ምን አበቃ?
ጥሩ። አሁን እንግዲህ ነገሮቹን ስናይ ስንመነዝርም በዚህ ጊዜ በዚህ ዘመን በአሁን ሁኔታ ነው። በአሁን ሁኔታ የሚያስፈልገን ምንድን ነው? የማያስፈልገንስ ነገር ምንድን ነው? እስከ ዛሬ ቆይተን ደግሞ የመጣንበት ነገር ምንድን ነው? ማየት አለብን። እንግዲህ ከ1967 ወደዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመንግስት እጇን ያነሳችው። በዛ ላይ የነበራት ቆይታ መጥፎ ነው ጥሩ ነው ሳይባል በጎና መልካም በአእምሮ ሊገለጽ የማይችል አሁን የምንኮራበትን፣ የምንጣላበትን፣ የምንሰዳደብበትን እኔ ነኝ እኔ ነኝ የምንለውን ነገር በሙሉ ጠብቃ ያቆየች ዓለም አቀፋዊ ቤተክርስቲያን፣ ሃይማኖትን ባህል ያደረገች፣ የእምነት ደግሞ አስተምሮት ያላት ነች። አሁን ይሄኛው ባህል አብዛኛው ኢትዮጵያ ላይ ኦርቶዶክስ ነኝ ኦርቶዶክስ አይደለሁም ማለት አይችልም። እኔ አሁን እባብ የማልበላው ለምንድን ነው? ሸኮናው ዝግ የሆነ ምግብ የማልበላው ለምንድን ነው? በምን ስላደግኩ ነው?
የሃይማኖት
አብዛኛው ኢትዮጵያ አይበላም። ለምንድን ነው የማይበላው?
የሃይማኖት ጉዳይ ነው።
አሁን የሮብና አርብ ፕሮቴስታንት ከመሆኔ በፊት ሮብና አርብ ስጋ አልበላም፣ ወደ ላይ ይለኝ ነበር። Still አሁንም የጾም ቀን ሁዳዴ ቀን ጾም ስጋ አልበላም የጅብ ስለሚመስል። ይሄ አመለካከትና ስነ ልቦና በሳምንት ሁለት ጊዜ እንድንጾም በአመታት የተለያዩ ጾሞች አምጥታ መንፈሳዊነትን ከሀገረ መንግስት ጋር ሳትቀላቅል ሃይማኖታዊ ባህልን ደግሞ ነገስታትን የምታመሰግንበት፣ ለቤተ ክርስቲያኑ አስተዋጽኦ ያደረጉትን ሰዎች የምትሸልምበት እንዲህ አይነት የጠነከረ culture ነበረ። እንግዲህ ከ19 ያ ሃይማኖት ስርዓት ነበረው። እስላም አይሳደብም ነበር። እስላምን ተቀብላ ያስተናገደች ሀገር ነች። ፕሮቴስታንትን አሳዳለች፣ ገፍታለች ይባላል። ውሸት ነው። እኔ በዛን ዘመን የነበርኩ ሰው ነኝ።
እንግዳ ትምህርት ስለሆነ፣ ከነበርንበት ቆይታና ባህል አዲስ ነገር ስለሆነ የመጣው፣ ልጆች የጠፉብኝ ብላ አንዳንድ ግሳጼና ቁጣ አድርጋለች። አዲስ ነገር ነዋ። ስለዚህ ያንንም የእኛን የድሮ የምንባለውን ፕሮቴስታንቶች ወይም ጴንጤ የምንባለው በድሮ አማኝ ብለን ራሳችንን እንቆጥር ነበር በዛን ዘመንና ስታየን በስላሴ እናምናለን፣ በመንፈስ ቅዱስ እናምናለን፣ በጥምቀት እናምናለን። በተለይ እኔ ደግሞ የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ አባል ስለነበርኩኝ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነበር የምንቀርበው። ለምን? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀት ስርዓት ስለምናምን እኛ ዳግም ጥምቀት አናምን ነበርና ቄስም ነበረን፣ መቀደሻም ነበረን፣ ስርዓት ያለው ቤተክርስቲያን ነበረ። አሁን ዛሬ አዲስ የጌታ ተናገረን ተብሎ የሚነገረው ሪቢቢቢቢቢ ያኔ አጋንንት ብለን እንጸልይ ነበረ። ጉጉጉጉጉ ሲል ሰው ቃል ሲካፈል አንጠልጥለን ነበር የምንወስደው። ያንንም ፕሮቴስታንት ኢትዮጵያዊ መልክ ሰጥታ ስነ ስርዓት እንዲሆን አድርጋ፣ በአንዳንድ ከተሞች ችግር ነበር። እንግዳ ነገር ሲመጣ ሁሉ ሀገር ነው እንደዛ ያለው። ኢትዮጵያ ውስጥ ብቻ አይደለም ችግሩ። 1967 ድረስ አገር እንደዛ አድርጋ ጠበቀች። በየትኛውም ጊዜ እኔ ከ50 ዓመት በላይ ነው እድሜ፣ ማንንም ሰው አማራ፣ ኦሮሞ፣ ትግሬ፣ ኦርቶዶክስ፣ እስላም ብዬ ጀጅ አድርጌ አላውቅም። በየትኛውም ጊዜ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ተኮንኜ ሌላን አመለካከትና ሀሳብ ከታብኝ አታውቅም። ሰው እንድፈራ፣ እንዳከብር፣ እግዚአብሔርን እንዳቅ፣ ሽማግሌ ስናይ ብድግ ብለን ኖር እያልን በስርዓት ነው ያደግነው። ያ ነገር በአንድም በሌላ መንገድ ጠፋ። አሁን ከጠፋ የሚያስፈልገን ምንድን ነው? የሰለጠነ ህዝብ፣ የሰለጠነ ስርዓት፣ የሰለጠነ ህግ ነው የሚያስፈልገን። በዛ ነገር ልንተዳደር አንችልም። 1967 ቤተክርስቲያኗን ሲያባሩ ሌላ ነገር ማዘጋጀት ነበረባቸው። ግን ቤተክርስቲያኗን የአንድ አካባቢ ከአንድ አካባቢ የፈለቀች ሃይማኖቷን ስርዓቷን በሙሉ በአንቺ በምትያቸው ደጋግመሽ፣ አንቺ በጥናት ነው፣ እኔ ከልቤን የጀመረው ልዩነቱ፣ አንቺ ታጠኛለሽ፣ ብዙ መጽሐፍ ታነቢያለሽ። በሃይማኖት ምክንያት ከራሳችን የጀመረ ባህል ስርዓት ወግ አስጣሉን። አሁን NGO አይመጣም፣ ብር ፈሰስ አይደረግም። ማንነታችን ታውቋል። አሁን በራሳችን ወንድሞችና እህቶች ገንዘብ እየከፈሉ ማፋጀት ብቻ ነው ስራቸው። ስለዚህ የሚያስፈልገን አሁን ሃይማኖት አይደለም፣
ዲሲፕሊን ነው።
ዲሲፕሊን፣ ህግ ያስፈልገናል። ሁላችንንም እኩል የሚገዛ ስርዓት አድርገን እንድንተዳደር ዲሲፕሊን ያስፈልገናል። በሞራል አምናለሁ። አሁን ከዛ ከ67 በፊት ለኢትዮጵያ ትጸልይ ነበር ቤተክርስቲያን፣ ለዓለም ትጸልይ ነበር፣ አማኝ ላልሆነው ህዝብ ትጸልይ ነበር ቤተክርስቲያን። ያ culture በአንድም በሌላ መንገድ ፈርሷል፣ ተወግዷል፣ ከላያችን ጠፍቷል። ትዝታውና ታሪኩ ነው እኛ ጋር ያለው። በዛ ጥረት ለማድረግ እኔ ቲክቶክ ላይ ሽምግልና ስሰራ ነው የምውለው። ለምን? እኔ ቀድሜ ፕሮቴስታንት የነበርኩ ሰው ስለነበርኩ የወጣነው ክርስቶስን በትክክል ለማራመድ ነው። ያኔም ሲጀመር አሁን እኛ የምናምነውን እምነት ቤተክርስቲያን እንደምታምን አናውቅም ነበር። የተለየ ነገር መስሎን የወጣ ነው።
እሺ ልጠይቅህ፣
ልቋጫ ትችል እና ይሄ ኢትዮጵያ የሚባለው ነገር ከእግዚአብሔር የተፈጠረ እሷም እጇን የምዘረጋ የሚመስለኝ፣ እስራኤልንም እግዚአብሔር እንደመረጠ፣ ለእግዚአብሔር እግዚአብሔር እንደሚያዳላ፣ በእግዚአብሔር ላይ የተነሱትን ሰዎች ደግሞ እግዚአብሔር እንደሚያጠፋ ነበር።
እሺ።
ግን አእምሮ አለኝ። እያደግኩ ስመጣ ምንድን ይሄ ነገር ብዬ ማየት መመርመር ጀመርኩ። የቆየሁበት ነገር ውጤት ስላላመጣኝ ኢትዮጵያም እስራኤልም አሜሪካንም ምናምን የሚባለው ከሰው አእምሮ የጀመረ እንጂ በእግዚአብሔር የተፈጠረ አይደለም። እግዚአብሔር ሰማይና ምድርን የፈጠረው ሰውን የፈጠረው። ኢትዮጵያ አሜሪካን ምናምን እያለ የከፋፈለው የሰው ፖለቲካ ነው ብዬ ነው የማምነው። አሁን እኔ reality ውም እሱ ስለሆነ ብዬ እንደ ምሳሌ ያነሳሁት ኤርትራ ነው። ያስተላልፎ ያስተላልፎ እዛ ቦታ ላይ አላውቅም። ኤርትራ የኢትዮጵያ አካል ነበረች። መሬቱ አልተቆረሰም፣ ሰማይም አልተቆረሰም። የሰዎች አስተሳሰብ ነው ኤርትራ የሚባል ሀገር ባንዲራ የፈጠሩት። ኢትዮጵያ ውስጥ አካል ነበረች። ኢትዮጵያ አትበተንም ምናምን ምናምን የሚባለው ሀሳብ መጀመሪያም በእግዚአብሔር የተፈጠረው መሬቱ ምንም ነገር አልሆነም። ኤርትራ የሚባል ግን አሁን አስተሳሰብ አለ፣ አገር አለ፣ ባንዲራ አለ፣ ማንነት አለ፣ መገለጫ አለ። አሃ ብዬ ይሄ ኢትዮጵያ ምናምን የሚባለው የሃይማኖት ማደናበሪያ፣ ሰዎች መጀመሪያውንም ሃይማኖት የፈጠሩት ሰውን ለመያዝ በስርዓት እንዲሄድ እንጂ ከእግዚአብሔር ጋር የሚገናኘው ነገር አለመሆኑን ሳቅ እኛን እግዚአብሔር ኢትዮጵያን ይጠብቃታል እያልን፣ እግዚአብሔር ያበላኛል፣ እግዚአብሔር እያጠጣናል እያልን ደነዝ መሀይም ሆነን ቀረን። መድኃኒታችንም ምግባችንም አለባበ ከኛ የጀመረው ነገር በሙሉ ጠፋ። እነሱ በተለያየ ሚሳኤል ሊገለጽ በማይችል መንገድ አገራቸውን፣ ድንበራቸውን፣ ህዝባቸውን አሰልጥነው እየኖሩ ነው። እኛ እዛው ላይ ነን ያለነው።
ምናልባትም ወደኋላ ተመልሰናል። የባሰ
ምንም ሊገለጽ በማይችል መንገድ። አሁን አንድ ጊዜ በጣም የምወዳቸውና የማከብራቸው ፕሮፌሰር መስፍን ወልደ ማርያም ወደ ኋላ ሄደው አክሱምን፣ ላሊበላን፣ ፋሲልን ግንብ እየጠቀሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንትኑ ቤተክርስቲያኖች እኮ ዝም ብለሽ ስትሄጂ እኮ ልብ እኮ ነው የሚያጠፉት። ዲዛይኑ በጣም ያንን የሰራ ህዝብ still ግን ጭቃ ቤት ነው የሚኖረው አሉ። ምን ማለት ነው? ከኛ ሀገር የጀመረ መድኃኒት ድግምት፣ ሟርት፣ የሸኪ የደብተራ ተብሎ ጠፋ። የእነሱን tetracycline ነው የምንውጠው አሁን። አሁን ይሄ ኢትዮጵያን የሚጠብቃት አሁን እግዚአብሔር የሚባለው ነገር ውሸት ነው። አሁን የእግዚአብሔር የሚባለው በሰው አእምሮ የተፈጠረው እግዚአብሔር የውሸቱ ሃይማኖት የፈጠረው የሰው ዓለም የፈጠረው እግዚአብሔር ለማንም ምንም አያዳላም። ኢትዮጵያ እንድትከብር ኤርትራን አይመታም፣ ኤርትራም ደግሞ ለኢትዮጵያ አይቆምም ነው። ስለዚህ በጭራሽ ኢትዮጵያ የምትባለው ሀገር የሰው አእምሮ የሰው እውቀት ስለሆነች የምትጠበቀው በመከላከያ በደህንነት እንጂ በእግዚአብሔር አይደለም ነው። የእግዚአብሔር የፈጠረው ሰማይና ምድር ምኑ ምኑ አያውቅም። የራሱ ነው፣ ባለቤቱ ነው። ዝናብ እየዘነበ ነው፣ እህልም እያፈራ ነው፣ ሰውም እየሞተ ነው፣ እየተወለደ ነው። የእግዚአብሔር ስርዓት ሁሉን እየገዛ ነው። ምንም የተቋረጠ ነገር የለም። የሰው እውቀት የተፈጠረው ego ነው። አሁን ችግሩ ኢትዮጵያ ምናምን እንጂ ኢትዮጵያን እግዚአብሔር ለምን ነው የሚጠብቃት? የእሷ ዘበኛ ነው እንዴ? የእስራኤል ዘበኛ ነው እንዴ እግዚአብሔር? ስለዚህ ፊሊስጤም እየተጨፈጨፉ ያሉት በእግዚአብሔር
መጽሐፉ እንደዛ ነው የሚለው።
መጽሐፍ ነው የሚለው ያንን የእነሱ የራሳቸው ህገ መንግስት እኮ ነው። እኔ እግዚአብሔር ቃል ነው ብዬ የተሰቃየሁት ለእሱ አይደለም እንዴ? እግዚአብሔር ያወራ መስሎኝ።
እግዚአብሔር ያወራ።
አዎ የእግዚአብሔር መስሎኝ፣ እግዚአብሔር ያወራ መስሎኝ፣ እግዚአብሔር የነገራቸው መስሎኝ ትልቁ ስህተት እሱ አልነበረም እንዴ? በህይወት ዘመን እስራኤል መሄድ የፈለኩት እኮ ለዛ ነው እንጂ የራሷ ህገ መንግስት ነው። እግዚአብሔርም አልተናገራትም፣ እግዚአብሔርም አልጻፈላትም። ውሸት ነው እሱ።
እሺ አንድ ነገር clear እንድታደርግልኝ የምፈልገው እኔ normally አሁን እንዳልከው ወደ ፕሮቴስታንት ወይም ደግሞ ወደ መካነ ኢየሱስ ከመምጣት በፊት ኦርቶዶክስ ቤተክርስቲያን ውስጥ ነበርክ። 30ም 20ም ዓመት ፕሮቴስታንት ውስጥ ቢቀመጥም ኦርቶዶክስ ነበር ነው የምንለው ወይንስ ከአውሮፓውያኖቹ Christianity survive አድርጎ ተመለሰ ነው የምንለው?
አዎ ምንድን ነው እኔ 89 ነው የነቃሁት። እኔ እንግዲህ አንድ እግረ መንገድ ከዛ ጋር ስለሚያያዝ እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መካነ ኢየሱስ ጎረቤት ነች ለኔ። ድንገት በዛ ስታልፊ ስትገቢ ስትወጪ ትሰሚያለሽ ድምፅ። ምንድን ነው ይሄን ነገር ማወቅ መስማት አለብኝ ብዬ ገባሁና ጌታን ተቀበልኩ።
በራስ በፈቃድ ማንም አልጠራህም።
ጌታ ጋር አልነበርኩም እኔ የምቀበለው ጌታ ማለት ነው። እስከዛው ያቆየኝ ያኖረኝ የወለደኝ የፈጠረኝ ሲያበላን ሲያጠጣኝ የነበረው ልክ ዛፍ ቲማቲሙ ድንቹ እንደሚያደርግ ሁሉ በስርዓት ያሳደገኝ እግዚአብሔር እኔ ጋር የለም ማለት ነው። ጌታን ሄጄ ተቀበልኩት። ተቀብየው መጥቼም ደግሞ አላረፍኩም። ጠብ ነው የጀመርኩት ከሰው ጋር። እንግዲህ የኔ አባት በጣም ደሴ ውስጥ የታወቀ ቄስ ነው። ወደ 35 40 ዓመት የሚሆን የገዳም ህይወት ኑሮ ነው ወደ አባቱ ወደ ምንጩ ሄደው። አትገባትም ብዬ ነው የጀመርኩት። ይሄ spirit ኡ መንፈሱ ከኢትዮጵያ ባህልና ወግ ስርዓት ውጭ ወጣ ስለሆነ የእኛ ሀገር መንፈስ ቢሆን በዳማካሴም በጸበልም በዱዓም ይሄድ ነበር። ይሄንኛው በምንም ስለማይለቅ ጠብ ነው። በምን አስቸጋሪ ነገር ነው። ለምንም አይመችም። ወንድሞቼንም እህቶቼንም ኮንኜ ነው የጀመርኩት። ጌታን ተቀበሉ፣ ካልተቀበላችሁ እያንዳንድ ሲኦል ነው የምትገቢው ብዬ እግዚአብሔር መጥበሻ ኩነኔ ነው።
መነሻው ራሱ ኩነኔ ሆነ።
ሰው የጀመረ ቀን እንዴት ከጠብ ይጀምራል? ግን በዛም የሆነው እንደዚሁ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን የማታመልክ የክርስቶስ ጠላት እንደሆነች እንደዛ ተደርጎ የተሰራብን ነገር አለ።
አዎ እንደዛ ነው ተደርጎ
እኔ ትልቁ ችግር ነው ብዬ የማምነው ምንድን ነው፣ ቤተክርስቲያኑ መቼም ድንቅ ቤተክርስቲያን ስለሆነች በዓለም ላይ እንደዚች አይነት ቤተክርስቲያን የለም። መንፈሳዊ ልብስ ያላት፣ መንፈሳዊ ቋንቋ ያላት፣ የአማራ፣ የኦሮሞ፣ የትግሬ የማንም ያልሆነ የኢትዮጵያኖች የሆነ ስርዓት የፈጠረች ቤተክርስቲያን በዚህ ቋንቋ በዚህ ቋንቋ ማትይው አሁን ያለውን ተይው፣ የገለባውን ወሬ ተይው፣ ለንጽጽርም ስለማይመች 30 ዓመት 40 ዓመት የሆነው ትውልድ ምን ብለሽ ትነግሪዋለሽ? ምንም ነገር እኮ አያውቅም። ኢንተርኔት ነው፣ ቲክቶክ ላይ ነው ያለው። የማወቅም ፍላጎት የላቸውም። እንደዚህ አይነት ስርዓት ያላት ግዕዝ የሚባል ቋንቋ ነበር። ግዕዝ አሁን ጀርመን ሀገር ትምህርት ይሰጣል።
እውነት ነው።
እኛ ሀገር ግን ነውር ነው፣ በጣም ይጸየፈዋል ሰው።
እውነት ነው።
ያን ግዕዝ ባለማወቃችን ቅዳሴ ስርዓት ላይ ሌላ ነገር የሚጠራ ነው የሚመስለው።
እንደውም አብዛኞቹ ከፕሮቴስታንት I mean ከኦርቶዶክስ ተዋሕዶ ቤተክርስቲያን የወጡ ዲያቆኖች ግዕዝን እንደ አንድ weapon ይጠቀሙበታል። በግዕዝ የሚባለውን ነገር ሰው ሳይሰማ አሜን እንዲል ይደረጋል። ድግምት ሟርት ነው የሚል ሁሉ ሀሳብ ይዘው ነው የሚመጡት፣ ሰውን ማስደንገጫ ማለት ነው። ልክ ነህ።
እና ያ ግዕዝ ቋንቋ ተደርጎ አልተቆጠረም። የማንኛውም የኢትዮጵያኖች መገለጫ ነበረ። በግዕዝ ዘፈን የለም ታውቂያለሽ። በግዕዝ እናት ምናምን ልበልልህ የለም። ለእግዚአብሔር ለአምላክ አባት የተሰጠ ቃልና ፊደል ነበረ። ያንን አስጣሉ።
ስለዚህ ስንወጣ ያንን የምታምነው ማርያምን ምናምን ገብርኤልን ሚካኤልን ነው የሚመስለው። እኛ አውደ ምሕረት ላይ የሚደረገው ምክርና ተግሳጽ የእምነት፣ በነገራችን ላይ የገድላት የሚባለውም ነገር ልክ የጳውሎስ ገድል መጽሐፍ ቅዱስ ውስጥ እንዳለ የአቡነ ተክለ ሃይማኖትም ገድል አለ። ጳውሎስ እግዚአብሔር ከሰራ በተክለ ሃይማኖት የማይሰራበት ምክንያት የለም። ተክለ ሃይማኖት ከእግዚአብሔር የተወለደ ልጅ ነው እንጂ አጋንንት ሰይጣን አይደለም። ኢትዮጵያዊ ስለሆነ በተክለ ሃይማኖት አይሰራም። ያኔ ነቃ አይምሮ ስለነበረ እሺ ብለን ወጣን። ስንወጣ ግን በየትኛውም ጊዜና ሰዓት በእኔ ጊዜ የነበረው ፕሮቴስታንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰድበው ዘልፈው በጥብጠን አናውቅም። ሌላም ሰው ስናወራ የተለየ ሃይማኖት ያለው ሰው ከክርስቶስ ነው የምንጀምረው። ለጊዜው ማርያምን ተው ሚካኤልን ተው ከሚያጣላን ነገር አንጀምር። የክርስቶስ መወለድ ምንድን ነው? ለምንድን ነው የመጣው? ለምንድን ነው የተወለደው? ለምንድን ነው የሞተው? ለምንድን ነው የተነሳው? ወደ እግዚአብሔርስ የምንቀርብበት መንገድ ይሄ ነው ምንድን ነው? ስለዚህ እሱን ተነስተን ነው የምናወራው። ስናወራም አሁን ከተማን እንደሚረበሸው አይደለም። ይሄንን እያደረግን ነው ስንኖር የነበረው እንጂ ኦርቶዶክስን ስንሳደብ አሁን ያለው አማኝነትስ አሁን ያለው Christianity
እንዴት እዚህ ጋር ደረስን? ቆይ አሁን ጠቅልለን ከምንሄድ ለምሳሌ ድሮ የነበረው Christianity ወይም ፕሮቴስታንቱ side የትኛውም ካቶሊኩ ምንም ከኢትዮጵያ ኦርቶዶክስ ተዋሕዶ ውጭ ያለው እምነት ዋናውን pillar ሳይነካ ወይም ደግሞ ኦርቶዶክስ ተዋሕዶን ሳይነካ ነበር የራሱን ideology ይዞ መጥቶ ሰውየውን challenge አድርጎ በቻለው መጠን አሳምኖ ይወስድ የነበረው። አሁን በየአደባባዩ እየተጮኸ በሞንታርቦ በምናምን ያንተን ነገር እየሰደበ እየናቀ እያዋረደህ ነው።
የቤተክርስቲያኗ ጨዋነት እኔ በፕሮቴስታንት ቤት ስርዓት ይዤ እንድንቆይ ከኢትዮጵያ ኦርቶዶክስ ተዋሕዶ ከእስልምናውን ከምኑ ይዘን የመጣ ነው ዲሲፕሊን ነው እንጂ ስርዓት አድርገን እንድንቆይ ያደረገን በሰንበት ትምህርት ቤቱ፣ በቤተክርስቲያኑ፣ በአባቶች፣ በሽማግሌ፣ በቄስ ትምህርት ቤት የያዝነው ነገር ነው እንጂ ያቆየን በአሁን ዘመን ባምን እንደነዚህ ነበር መሆን። ያንን ጨዋነት እስካሁን እኮ አልለቀቀኝም። እኔ የሁዳዴ ጾም ቀን ስጋ አልበላም እኮ አሁን የማልበላው ኦርቶዶክስ ስለሆንኩ አይደለም፣ የኦርቶዶክስ ስነልቦና ስላለኝ። ኢትዮጵያውያኖችን በሙሉ አንድ አድርጌ የምቆጥረው የኢትዮጵያ የኦርቶዶክስ ስነልቦና ስላለኝ ነው። አልመከረችኝም፣ አላስተማረችኝም። ይሄ አማራ ይሄ ኦሮሞ ብላ አላመከረችኝም። ኢ አማንያንም ትቀበል ነበረ። ቤተክርስቲያኑ ክፍት ነው፣ የእግዚአብሔር ልጆች መቀበያ ነው ብላ ነው የምትቀበለው። ዝም ብለሽ እዛ ውስጥ ዛፉ ስር ምን ውስጥ ገብተሽ ከተፈጥሮ ጋር ያላት ውህደት የሚሰማሽ ማንነት የሆነ ደስታ አለ። እንደዛ ስላደግን ነው እኛ ስነ ስርዓት አድርገን ያደግን። እኔ ይሉኛል ቲክቶክ ላይ መቼም ያው ከንግግር እዛ ላይ ማንም ተነስቶ አያወራም እንጂ የኢትዮጵያ ኦርቶዶክስ ከፕሮቴስታንት ወጥታ ነው የሚመስለው ለአሁኑ ትውልድ። 2010
የሚያየውም የሚሰማውም የሚያውቀውም ነገር ስለሌለ አሁን እኔ ከኔ እድሜ በታች ባሉት ፕሮቴስታንቶች ላይ አልፈርድም። ለምን መሰለ፣ እኔ እንኳን እንግዲህ ካወቅኩበት ጊዜ ጀምሮ ሙሉ የፕሮቴስታንት እድገት ውስጥ ነው ያደግኩት አይደል? ግን በሚገርም ሁኔታ የካ ሚካኤል ፊት ለፊት ነው፣ እኔ ወጣቶች ገነት ነው ከ1 እስከ 8 የተማርኩት። ምሳ ሰዓት ሄጄ የካ ሚካኤል እቀመጥ ነበር። ለምን? ቅዳሴው ደስ ይላል፣ የግቢው ጸጥታ ደስ ይላል ምናምን። እማልዋሽህ እሁድ church ስሄድ በጣም ነበር የምረበሸው። ውስጤ በጣም ይረበሽ ነበር። ሰላም አይሰማኝም። Especially ልሳን በሚወራበት ሰዓት ላይ ሴጣን ይዞኝ ነው እንዴ በቃ ይሄ ነገር የሚረብሸኝ ብዬ እንዳስብ ሆኛለሁ። ግን ልሳን በሚወራበት፣ ትንቢት በሚመጣበት በምናምን ሰዓት ላይ ሁካታው ሲነሳ፣ መንፈስ ቅዱስ መጥቷል ተብሎ ወንበር በሚሰበርበት ሰዓት እውነቴን ነው የምልህ እምባ እምባ ነው የሚለኝ፣ ይረበሻል። ሰላም የለውም። እውነታው ነው። ያ ግን ከመሆኑ በፊት የነበረው ክርስትና especially ነፍሱን ይማረውና መለስ ዜናዊ እንኳን ጠቅላይ ሚኒስቴራችን የነበረው ሲናገር ምንድን ነው ያለው? የድሮ ጴንጤ ብሎ ነው ከሱ እንኳን እሱ በነበረበት ጊዜ እንኳን የድሮዎቹ ብሎ የሚያነሳበት ነገር አለ። ለምን ሲባል እነኚህ ሰዎች የወጡት ከኢትዮጵያ ኦርቶዶክስ ተዋሕዶ ስለነበር by default የካዱ የተዉ ቢመስላቸውም ሕይወታቸው ግን ኦርቶዶክሳዊ ነበረ። ሃይማኖቱም እዛ ውስጥ ነበር መጥቶ የገባው። አንተ ውስጥ ሲገባ ወይ አንተ ስትቀበለው okay ለካ ክርስቶስን አላወቅኩትም ብለህ ከኦርቶዶክስ ስትወጣ ስነ ልቦናውን ጥለኸው አልወጣም፣ የእሱን character ጥለህ አልወጣም። ስለዚህ ፕሮቴስታንቱ በምን ተሸፍኖ ተቀመጠ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንነት ውስጥ ተደብቆ መጣ። ግን አንተ የምትወልደው ልጅ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሄድበት እድል የለውም። የቄስ ትምህርት ቤት የሚያገኝበት ነገር የለም። ወንጌል የሚማርበት ጊዜው የለውም። ይሄ ልጅ ወይ social media ላይ ይቆያል። ከዛ በሳምንት አንድ ቀን ደግሞ ልክ እንደ shower church ይሄዳል። እሁድ ነው በቃ፣ ከእሁድ ውጭ ምንም ነገር የለም። Or Sunday school ነው ቅዳሜ ከጠዋት 2 ሰዓት እስከ 4 ሰዓት ባለችው interval። ስለዚህ ለዓለም የተጋለጠ ነው። አውሮፓዊነት አብዝቶ ይታይበታል ያ ቤት። ስለዚህ ከራስ ባህል ጋር፣ ከራስ አለባበስ ጋር፣ ከራስ ማንነት፣ ከራስ ቋንቋ፣ ከራስ ስርዓት ጋር መጣላት ትጀምራለህ። ስለዚህ አንድ ሰው ሙሉ ፕሮቴስታንት ሲሆን ሁለት ሰው ይሆናል ውስጡ። Especially ኦርቶዶክስ ከነካው ወይም ከሌላ እምነት ከመጣ ሁለት ሰው ነው የሚሆነው እና ሁሌ እንደተጣላ ነው የሚኖረው ሁልጊዜም ማለት ነው። ምክንያቱም መልስ የማያገኝለት crisis ውስጥ ይገባል። ይሄኛው generation እንደውም አርፏል። ሁለት personality የለውም። ለምን?
አያውቅም። ኦርቶዶክስ ምን እንደሆነች አያውቅም። አልቆረበም፣ ክርስትና አልተነሳም፣ ወይ ደግሞ እዛ አካባቢ የነበረውን process አልነካውም። ስለዚህ ጤናማ ነው በራሱ መንገድ። ለዛም ነው መውጊያውን በደንብ አስተካክሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመታበት ምክንያት እንደ ጠላት ስለሚያይ ነው። ለምን? Mentality ው ራሱ አውሮፓዊ ስለሆነ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ትበልጣለች የምልበት፣ እኔ ሁልጊዜ የምጨቃጨቅበት የምሰደብበት ምክንያት ይሄ ነው። የነካህ ነገር ሊለቅህ አይችልም። አሁን አንተም ላይ የማየው ይሄ ነው። ለዚህ ነው ፕሮቴስታንት ነህ ወይንስ ኦርቶዶክስ ነህ ያልኩበት ምክንያት ካገኘ።
የኦርቶዶክስ ስነ ልቦና ያለኝ በኢትዮጵያዊ ክርስቲያን ያደግኩ ኦርቶዶክስ ነኝ። አሁን ከመጋቢ ሐዲስ በፊት እኔ ነበር ያልኩት፣ ያው ሰው እውቅናን ነው የሚሰማው፣ ትልቅ ሰውም ስለሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም አቀፋዊ ነች። ሃይማኖትን ባህል ያደረገች ደግሞ ራሷን ደግሞ የቻለ እምነታዊ አስተምህሮት ያላት ቤተክርስቲያን ነች ብለው ያ ባህል የሌለበት የለም። አሁን ሴት ነኝ ብለሽ ትጣያለሽ አንቺ? ስለ ሴትነትሽ ትከራከሪያለሽ? ስለ ወንድነት እንጣላለን? ያለ ነገር ነው። ይሄ ማንም ሰው ኦርቶዶክስ ነኝ ኦርቶዶክስ አይደለም ብሎ መመስከር አይጠበቅበትም። ባህሉ ስርዓቱ እየገዛው ስለሆነ እስከ ዛሬ ያቆየን። እስቲ ከ40 ዓመት በላይ ከ50 ዓመት በላይ ያለ ሰው ጨክኖ አፉን ሲከፍት ሲሰዳደብ በሰው ላይ ጀጅ ሲያደርግ ሰምተሽ ታውቂያለሽ? አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ቲክቶክ ላይ ያሉት ፕሮቴስታንቱ አጋግሎ እዚህ ያደረሳቸው ናቸው። ሲጀመር የኢትዮጵያ ኦርቶዶክስን ተዋሕዶ አይወክሉም። በራሳቸው ስለ ቤተክርስቲያኗ ሊከራከሩ ምናምን ይችላሉ። ማንም እኔ በህይወት ዘመኔ አባቴም በ91 ዓመቱ ነው እንግዲህ አፈር ወደ አፈር የተመለሰው። በቃ ባካርጎ ሞተ ወደ ሲኦል ገባ ብዬ ያዘንኩበት ዘመን ይቆጨኛል። አሁን ያለኝ እውቀት ወደ መጣበት እንደተመለሰ ባቅም እሱ እኔም ልጸድቅ ነው እንግዲህ እሱን እኔን የሚቀበል መንግስተ ሰማያት ያን ያህል ለጽድቅ ብሎ ዋጋ የከፈለን አባት የሚጥል ከሆነ ፍትሐዊ አይደለም ራሱ እግዚአብሔር ካለ ነው እሱም እንግዲህ። ስለዚህ ያንን መመስከር አይጠበቅበትም ሰው ጄጅ አያደርግም። ይሄ ሲኦል ይገባል የሚል የለም። አንድ የኦርቶዶክስ ሰው ለማንም ሰው እንደዚህ አይልም። እስልምናንም ብታየው አላህ ያውቃል ነው የሚልሽ። ተከባብሮ የኖሩ ቤተክርስቲያኖች ናቸው። መስጊድና ደሴ ላይ እኔ ደሴ ልጅ ነኝ፣ እግረ መንገዴን ወሎ በእስላም ክርስቲያን መለያየት አይቻልም እና አንድ በመሀል የሚያስቅ ነገር ልንገርሽ። አባቴ በጣም አክራሪ የሰሜን ሰው ስለሆነ ሮብ ዓርብ ሁላችንም ከ7 ዓመት ጀምሮ መጾም ግዴታ ነው። ህግ አይታሰብም። እና ሙስሊሞች ቤት አይበላም ነበር፣ አይጠጣም። ጠልቷቸው አይደለም፣ ንክኪ ይፈጥራል ተብሎ ስለሚታሰብ አይበላም። የኢትዮጵያ የወሎ ሙስሊሞችም ክርስቲያን ላይ እንደዛ ጥንቁቅ ነበሩ። እና ያኔ ይሄ ክፍፍሉ እንግዲህ ይሄ ፖለቲካው ሴራ አዮማ አይሴማ፣ አንቺ እንኳን አልደረስሽም እዛ ወንድሞቻችን ደርሰው ሊሆን ይችላል። የኔ ትልቅ እህት የአይሴማ ሊቀመንበር፣ ሌላ አንድ ይመር የሚባል ሰው የአዮማ ሊቀመንበር ሆኖ ተገናኙ። የኔ እህት ክርስቲያን ነች፣ ሙስሊም ሌላ እንግዲህ ሊቀመንበር ሊቀመንበር ሆኖ ተገናኙ። እንግዲህ ሴትና በወንድ በእግዚአብሔር የተፈጠረ ማንነት ስለሆነ አሁን ባለኝ መረዳት ነው የምነግርሽ። ለጓደኛ ሆኑ፣ ተጋቡ፣ ወለዱ። ወሎ ውስጥ ንጡህ የለም፣ አቶ አለምሰገድን ቤት ይመር ገባ ይባላል። ምን ያህል ተሳስረን እንዳደግና ወሎ ውስጥ ንጡህ የለም፣ አቶ አለምሰገድ ቤትም ይመር ገባ። አንድ መለየታቸው እስላምና ክርስቲያኑ። አንድ የወሎ ሙስሊም ሰርግ ሲያደርግ በሁዳዴ ቀን አያደርግም፣ በጾም ቀን አያደርግም ሰርጉ። ለምን? ወንድሞቻቸው እንደነሱ ስጋ እንዲበሉ። አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰርግ ሲያደርግ ለሙስሊሞቹ ለነሱ የታረደውን ለዛ ያርዳል። እዚህ በሬ ከታረደ እዛ በሬ፣ እዚህ ፍየል ከታረደ እዛ ፍየል፣ እዚህ ክክ ከሆነ እዛም ክክ ነው። ማን ነው እንደዚህ ይህንን የታቻችሎ ይኖራል? የት ጠፍቶ ነው አሁን የሚሰዳደቡት የሚገለማመጡት? መጣን እኛ ደግሞ ፕሮቴስታንቶች በዛው መንገድ ነው ቀጥለን ተከባብረን የኖር ነው። አሁን ከየት የመጣ ማዕበል ነው?
ሃይማኖቱ ትክክለኛ personality ውን ገልጦ እስከሆነ ትክክለኛ ማንነቱ ጸበኝነት፣ ጥላቻ፣ አጋንንታዊ
እሱ ደግሞ ምን እንደተፈጠረ ለምሳሌ እናንቺ አሁን በአንቺ እድሜ አልደረስሽም እንጂ የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ላይ ምን ተፈጠረብን? ኦሮሞና አማርኛ የሚባል ተፈጠረ። ቀስ እያለ ነው ራሱን እየገለጠ የመጣው። የኢትዮጵያ ሙሉ ወንጌል እና የአዲስ አበባ ሙሉ ወንጌል የሚባል ተፈጠረ። ከዛ በኋላ በቋንቋዬ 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 ከዛ በፊት አልነበረም። ወደ እግዚአብሔር ከሆነ የምናመልከው፣ እግዚአብሔር ከሆነ የምንጸልየው፣ በኦሮመኛ ይሄድ በአማርኛ መልእክቱ በመንፈስ ለመንፈስ ከሆነ በኦሮመኛ ካልሆነ በአማርኛ ካልሆነ ብለሽ እንዴት ትጣያለሽ? እንደዛ እያደረጉ እያለያዩን መጡ። ቀጣይ ደግሞ ይሄ ቤተክርስቲያኗ እንደጨቆነችን፣ እንዳሳደደችን፣ እንዳደኸየችን፣ እንዳቆረቆዘችን፣ ደንቆሮ መሀይም አድርጋ እንዳስቀረችን አድርገው ደግሞ ተከተተብን። ዝም ብሎ እኮ አይደለም፣ ጊዜ ወስደው እኮ ነው እነሱ የሰሩት።
እሱ በተናኮ በደንብ ነው የተሰራው።
አዎ። ስለዚህ አሁን የፈነዳ ነገሩ ያ የምንለው ነገር ከየት የመካነ ኢየሱስ የኢትዮጵያ እስካሁን ይኸው ችግር ተፈጠረ። ያ እውቀት እያደገ መጥቶ ለምን በኦሮመኛ ይሰበካል የሚል ደግሞ ሌላ አማራ የሚል ማንነት መጣ። እንደዚህ እያደረጉ እየከፋፈሉ እየከፋፈሉ እዚህ ደረጃ ደረስን። አሁን የሚያስፈልገን ታዲያ እግዜር ነው ወይስ ህግ፣ ስነ ስርዓት ሁላችንን እኩል የሚገዛ? አምን አገሪቱ ሃይማኖት የሌለው ሃይማኖት የሌለው የብዙ ሰው አገር ነች። አሁን አገሪቱ 21ኛው ክፍለ ዘመን ላይ ነው ያለን። ይሄ የነበረንን ባህል culture ጥለናል። ስለዚህ የሚያስፈልገን ጠንካራ መከላከያ፣ ጠንካራ ህግ፣ ሰው ስርዓት አድርጎ መኖር አለበት። ባልገናል በጣም። እግዚአብሔር ይቀጣዋል፣ ለእግዚአብሔር አሳልፎ በመስጠት እየተባለ ሰው ስርዓት አልበኛ ሆኗል። ስለዚህ መቀጣት ያለበት እዚሁ ነው ብዬ ነው የማምነው።
እሺ።
እችም ኢትዮጵያ የምትባለው ሀገር ከተደፈረች በመከላከያ ነው እንጂ መልስ የምትመለሰው በእግዚአብሔር የሚባል ነገር የለም። ምንም አድርጎን ስለማያውቅ እግዚአብሔር።
እኛ እኮ አሁን እየበደለን ያለው የድንበር ጉዳይ አይደለም፣ ውስጥ ነው። ድንበር ላይ ጦርነት የለብንም። አሁን ኢትዮጵያን እግዚአብሔር ነው የሚጠብቃት፣ መከላከያ ነው የሚጠብቃት የሚለውን topic እንተወውና ድንበር እየተጠበቀ ነው። መከላከያ ኢትዮጵያን እየጠበቀ ነው። It's obvious፣ ማንክደው ነገር ነው። ጸቡ ግን ውስጥ እኮ ነው ያለው። ሀገሪቷ እኮ ውስጥ እየፈረሰች ነው። አሁን ከውጭ ወረራ መጥቶብን ቢሆን ኖሮ እየተጨቃጨቅን የነበረው of course መከላከያ ግዴታ ነው እንላለን። አሁን ግን የውጭ ወረራ የለብንም። ውስጣዊ ወረራ ነው የተካሄደብን ያለው። ምንድን ነው የተደረገው? ፈረንጆቹ መጀመሪያ መጡ። የኛ የነበረውን ነገር እያስጣሉን እያስጣሉን ላለፈ 70ና 80 ዓመት እየሰሩ የመጡት ይሄንን ነው። Finally even በአሁን ሰዓት ሚሽነሪ አያስፈልግም። እኛው ራሳችንን የራሳችን በቃ የሚሽነሪዎቹን ስራ እንኳን
ምን ያደርጋሉ? ጨርሰው ሄዱ እኮ እነሱ። ማድረግ የሚገባቸውን ነገር በሙሉ አድርገው ሂደዋል እኮ እነሱ። አሁን በቲክቶክ በፌስቡክ ነው የሚልኩልሽ። ርዕስ ይሰጡሻል፣ ያጨፋጭፉሻል። ጳጉሜ ትነሳ ብለው ርዕስ ይሰጣሉ። ጳጉሜ አይነሳም የሚል ደግሞ ሌላ ኃይል ይመጣል። አሁን ፍላጎት ነው ይሄ የአርሰናልና የማንቸስተር አይነት ጩኸት ነው እንጂ የሆነው ጉዳዩ ረጋ ብላ ሀገሪቱ ማየት አለባት። ይሄ ሃይማኖት የሚለው ግርግር ልጆቻቸውን ሀገራቸውን የሚወዱ ከሆነ
No፣ እኔ አሁን እያልኩ ያለሁት social media ላይ ስላለው ጫጫታ አይደለም። Social media ላይ social media ላይ ያለው ጫጫታ መፍትሄ አልባ ነው።
እኮ ውስጥ ላይ ያለው ውስጥ ላይ ያለው
ዝም በለው የሆነ ግርግር ነው።
እሱ ነው ግን ሀገር እየመራ ያለው አሁን።
ገብቶኛል። ግን ደግሞ ሀገሪቱ ላይ እየተካሄደ ወይም ሀገሪቷ እየፈረሰች ያለችው ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ አይደለም ብዬ ነው የማምነው እኔ።
ወደ ልባችን እንድንመለስ የምንሰራው አንቺም የኔም ድካም እኮ እሱ መሰለኝ።
እሱ እውነት ነው።
እኔ ለምሳሌ እስከ ቅርብ ጊዜ ድረስ አንዳንዱ ወደ ኦርቶዶክስ የሚመስል ሳይ ኦርቶዶክስ ያደርገኛል፣ ወደ ሆነ ሴት ደግሞ ፕሮቴስታንት ያደርገኛል፣ አንዳንዱ እብድ ያደርገኛል፣ አንዳንዱ ቀውስ ያደርገኛል። የ comment ግብአቱን ተይው። ዋናው ስርዓቱ ምንድን ነው? ክርስቶስን ከሆነ የምታመልኩት ወንድሞቻችሁን ሳትሰድቡ፣ ሳትገለምጡ፣ ሃይማኖታዊ ስርዓቷን ሳትነኩ የራሳችሁ የጀመራችሁትን ነገር ለምን አታወሩም ነው።
እሺ፣ መሰረታዊስ ነገር ነው። አሁን ለምሳሌ እኔ በተቀመጥኩበት መጥቼ አሁን እኮ መጽሐፍ ማንበብ ለሚችል ሰው ኢየሱስን ከመስበክ ይልቅ ምንም መጽሐፍና ማንበብ ለማይችል ሰው ሄዶ መንገር ይሻላል። ለምን መሰለህ? አንደኛ የሚጠቅስበትም ከአንተም ጋር debate የሚያደርግበት የ logical ን personality ላይኖረው ይችላል። እኔ እያልክ ያለሁት እና አንተም እያልክ ያለው ወይም ደግሞ እኔ ሙሉ idea አንድ ሰው ስለ ክርስቶስ ሳይሰማ ቢሞት፣ life long ኖሮ ቢሞት፣ ሃይማኖት ባይኖረው እግዚአብሔር በዚህ ልክ ኢፍትሐዊ ነው ወይ? ያን ሰውዬ እኮ አሁን ልልህ የምፈልገው ምን መሰለህ፣ ከጥበቃም አንጻር አሁን እግዚአብሔር ኢትዮጵያን ይጠብቃታል አይጠብቃትም ልንል የምንችልበት አቋም ላይ ነው ወይ እንደ ሀገር ያለ ነው?
እሱ ሌላ angle ነው። ይሄንን ጨርስና ወደዛ እንመጣለን።
ሀገሪቷ ህንፃ እየተሰራ ነው፣ እውነት ነው። ግድቡ እየተሰራ ነው፣ እውነት ነው። ፖለቲካው ጥሩ እየሄደ ነው፣ አሪፍ ነው። ከመጀመሪያ ከመሰረቱ ጀምሮ ስናይ አንዱን እያመሰገንን አንዱን እየጣልን አንዱን እየሰደብን ምናምን የምንኖር ህዝቦች ነን። የተደራረተ ቆሻሻ character ብዙ አለን። ግን እኔ አሁን side አድርጌ ላወራ የምፈልገው ከማንነቴ ጋራ ከራሴ ጋራ ሊመሳሰል ከሚችለው ነገር ጋር ነው። ስለዚህ እነኚህ ነጮች ወደ ኢትዮጵያ ሲመጡ በየትኛውም not only ፕሮቴስታንት በየትኛውም መልኩ ወደ ኢትዮጵያ ሲመጡ target ኣቸው የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ማፍረስ ብቻ አልነበረም። ኢትዮጵያ ኦርቶዶክስ ተዋሕዶን ካፈረሱ ኢትዮጵያ እንደምትፈርስ እርግጠኛ ስለነበሩ ነው። ለምን? ኃይለኛ boundary እዛ ጋር ስላለ ማህበረሰቡን bound አድርጋ ይዛ ስለነበር ነው እንጂ ቀጥተኛ weapon ኗ
እስቲ አንድ ጥያቄ ልጠይቅሽ። አድዋ ላይ ያሸነፈው መሳሪያችን ነው ወይስ ስነ ልቦናችን?
ስነ ልቦና።
በቅጡ እኮ የሚተኮስ መሳሪያ አልነበረንም።
አዎ። ምንም እንደው ምንም
ንጉሥ አፄ ቴዎድሮስ የሰራው መድፍ ወረኛው ወደኛው ራሳችን ነው ሳያድግ ሳይበለጽግ ወደኛው ነው የተተኮሰው እና ያ ስነ ልቦና ነው ጣሊያንን ያሸነፋት።
ስነ ልቦና ነው። አዎ።
መሳሪያ አልነበረንም፣ ምንም ነገር አልነበረንም። ይሄ ስነ ልቦና ነው ብትንትናቸውን ያወጣቸው። ስለዚህ እርግጠኛ ስሙ በህይወት አለ የአንድ የህወሓት መስራች፣ ነጮቹን ስናማክር ድል ማድረግ ከፈለጋችሁ የመጀመሪያ ስራችሁ የኢትዮጵያ ኦርቶዶክስ መበተን ነው። ቃል በቃል የተናገረውን የሰማሁት። ድል ማድረግ ከፈለጋችሁ፣ ሀሳባችሁን መተግበር ከፈለጋችሁ የመጀመሪያ ስራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መበተን ነው። ለዚህ 30 ሺህ 3 ሺህ fake ቄስ አዘጋጅተን በመላው ሀገሪቱ በተንናል። ያኔ ማንም ቢሰማ ይህንን ንግግር ሰው ሲሰማ ዝም እንዴት ይላል? አረ ጎበዝ ብሎ ቁጭ ብሎ እኮ ነበር መመካከር የነበረበት። ይሄ ንግግራቸውን ደግሞ ያስረገጠልን ማን መጣ? አሁን ፕሮቴስታንት ጌታን ተቀበልኩ ብሎ ታምራት ላይኔ የኢትዮጵያ ጠቅላይ ሚኒስተር የነበር፣ የመጀመሪያ ጠቅላይ ሚኒስተር የነበር፣ በእኔ ትእዛዝ ነው አቡነ ማርቆሬዎስ ከኢትዮጵያ እንዲወጡ ያደረግኩት አለ። የዛኛው የህወሓት ንግግርና የታምራት ላይኔ ምስክርነት አንድ ሆነ። አቡነ ማርቆሬዎስ እንግዲህ በአቡነ ጳጳስ በህይወት እያለ ጳጳስ አይሾምም። ተሹሞ የመጡት ጳጳስ ወደ ሌላ ነገር ስለሚያስገባን ነው እንጂ በደርግ ጊዜ ለወያኔ ሲሰልይ ተገኝቶ የተባረረ ነው አቡነ ጳውሎስ። አቡነ ማርቆሬዎስ አሜሪካን ሄዶ ይሄኛው መጥቶ ቁጭ አለ። ግባቸው ይቺ ቤተክርስቲያን ነች የመሸነፋቸው ትልቅ ሚና የተጫወተችው። ህዝቡን እንደዚህ አስተሳስራ በሁሉ ስነ ልቦና ሆና ማንንም ሳታገል ማንንም ሳታርቅ ሁሉንም እኩል የምትቀበል ቤተክርስቲያን ነበረች። ስለዚህ ቆይተው 50 ዓመት 60 ዓመቱን ቆይተው ተሳካላቸው። አሁን ለምን ተሳካላቸው?
አልተሳካላቸው።
ምን ማድረግ ይቻላል?
ለምን እንዳልተሳካ ልንገርህ።
እኔ አሁን ለዚህ እኮ ነው ለእኔ የኔ አመለካከት እሱ ነው። ለዚህ ነው ተሳክቶላቸዋል። Already ተበታትነናል። በሀሳብ በልቦና ደረጃ እየተጯጯህን ነው፣ እየተሳዳደብን ነው፣ እየተገዳደልን ነው። ለወንድም ወንድሙን እየገደለ በቃ አንዱ የአንዱ ደጋፊ ሆኖ ምንም እየተሰማን አይደለም። ስለዚህ የሚያስፈልገን ቁጭ ብለን ተመካክረን ወደ ልባችን መመለስ፣ ረጋ ብለን miss ያደረግነው ነገር ምንድን ነው ብሎ ሰው ወደ ልቡ ተመልሶ፣ አሁን መቼም በሃይማኖት ልንተዳደር አንችልም።
እውነት ነው።
ለዚህ ነው ሁላችንን በጋራ የሚገዛ፣ ሁላችንን የምናከብረው፣ ሁላችንን የምንፈራው፣ ሁላችንን የሚንቀጣ ህግ ያስፈልገናል።
ከህግ ይልቅ ወደ ሃይማኖታችን ወደ ቀደመ ማንነታችን መመለስ አይቀልም?
እሱ አሁን ያለሁበት መንፈሳዊ ማመለካከት እሱ ወደዛ መመለስ ማለት ወደ ድንቁርና መመለስ ብዬ ነው የማምነው። አይጠቅምም።
ስለዚህ አንተ
የሰው አእምሮ ነቅቷል። አሁን
clear ያልሆነልህ ነገር አለ።
ግን መንፈሳዊነትንና እንትን እንለየዋለን በኋላ።
No፣ ሁለቱን ለይቼ ነው እያወራሁ ያለሁት። ስለ መንፈሳዊነት አይደለም እያወራሁ እያወራሁ ያለሁት።
ልክ ይሄኛውን ከጨረስን ስለ መጽሐፍ እንመጣለን፣ ስለ መንፈሳዊነት እንመጣለን።
No፣ እኔ አሁን መንፈሳዊ topic አልደረስኩም። እያወራሁ ያለሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር ምሰሶ እንደመሆኗ ተበድላለች የሚለው concept ጋር ሆኜ ነው እያወራሁ ያለሁት።
የኢትዮጵያ ሕዝብና መንግስት ብልጥ ቢሆን የቤተ ክርስቲያኗ ክብር የራሳቸውን ካቶሊክ እዚህ ሀገር ኤምባሲ አላት፣ አገር ነች ብቻዋን። በሮም ውስጥ የተቀመጠች ሌላ ብቻዋን ሀገር ነች። የኢትዮጵያ ኦርቶዶክስ ክብር ያ ነበረ ክብሩ። ለራሳችን ስንል 1000 ዓመት 2000 ዓመት የቆየ የራሷ ፊደል፣ ቋንቋ፣ መንፈሳዊ ዝማሬ፣ መንፈሳዊ አልባሳት፣ እቃዎች ያላት ቤተክርስቲያን በዛ ክብር ልክ ነበር መቀመጥ የነበረባት። የሁላችን ታሪክ መከበሪያ ነበር መሆን የነበረባት። አሁን በአንድም በሌላ መንገድ ያንን ማድረግ ይቻላል አይቻልም አላውቅም። ኢትዮጵያኖች ልብ ከገዙ ማድረግ ይቻላል። ግን አሁን ሁሉም ሃይማኖት ስርዓት ባለው ሕግ መተዳደር አለበት። እንደዛ ልንሆንበት የምንችለውን እድል miss አድርገናል። ስል እንደውም ቤተክርስቲያኗ
መች ነው ግን ያጣ ነው? ለምሳሌ እኔ ሳስታውስ፣ እኔ እንኳን በአቅሜ ሳስታውስ በኢህአዴግ ጊዜ No፣
እኔ በኃይለ ሥላሴ ስደት ጊዜ ነው መንፈሱ የገባብን።